በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሠሉሱ ለወርኃ ሐምሌ በዛቲ ዕለት አዕረፈ አብ ቅዱስ ቄርሎስ አምደ ሃይማኖት ወማኅቶተ ቤተ ክርስቲያን ቅድስት ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 24። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 3 በዚህች ዕለት ለአባቶች ሊቃነ ጳጳሳት 24ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባት ቄርሎስ አረፈ። ይህም ቅዱስ የእናቱ ወንድም በሆነው በአባ ቴዎፍሎስ ዘንድ አደገ። ጥቂት ከፍ ባለ ጊዜም ወደ አስቄጥስ ወደ መቃርስ ገዳም ላከው። በዚያም አምላካውያት የሆኑ መጻሕፍትን ተማረ። እግዚአብሔርም መጻሕፍትን አንድ ጊዜ አንብቦ እስከሚያጠናው ድረስ እውቀትንና ማስተዋልን ሰጠው። ከዚህ በኋላ ደግሞ ያስተምረው ዘንድ ለአባ ሰራብዮን ሰጠው። ከእርሱም ዘንድ ያለውን ትምህርቱን በፈጸመ ጊዜ ወደ ሊቀ ጳጳሳት ቴዎፍሎስ መለሰው። እርሱም እጅግ ደስ ተሰኘበት፣ እግዚአብሔርንም አመሰገነው። ከዚህ በኋላ ሁልጊዜ መጻሕፍትን እንዲያነብና ሕዝቡን እንዲያስተምር በሊቀ ጵጵስና ሥራ ውስጥ ሾመው። ከትምህርቱም ጣዕም የተነሳ ዝም ይል ዘንድ ማንም አይወድም ነበር። አባ ቴዎፍሎስም ካረፈ በኋላ በእስክንድሪያ ከተማ ላይ ይህን አባት አባ ቄርሎስን ሊቀ ጵጵስና ሾሙት። በዘመኑም ትምህርቱ ቤተ ክርስቲያን በራች። ይኸውም አባት ቄርሎስ የቁስጥንጥንያ ሊቀ ጳጳሳት የነበረው ንስጥሮስ በካደ ጊዜ በንጉሥ ቴዎዶሲዎስ ዘመን የ200 ኤጲስቆጶሳት ጉባኤ ማህበርን በኤፌሶን ከተማ ሰበሰበ። ይህን አባት ቄርሎስንም መርጠው ሊቀ ጉባኤ ያደረጉት። ንስጥሮስንም ተከራከረው፣ ስህተቱንም ገለጠለት። ከስህተቱም ባልተመለሰ ጊዜ አውግዘው ከመንበረ ሲመቱ አሳደዱት። ይህም አባት ቄርሎስ 12 አንቀጾችን ደረሰ። በውስጣቸውም የቀናች ሃይማኖትን ገለጠ። ከእነርሱ በኋላ ብዙዎች ድርሳናትን፣ ተግሳሳትና መልእክታትን ደረሰ። እሊህም በሁሉ ቦታ በምእመናን እጅ ይገኛሉ። ይህም አባት ቄርሎስ እሊህም ሁሉ በሁሉ ቦታ በምእመናን እጅ ይገኛሉ። ይህም አባት ቄርሎስ እግዚአብሔር ቃል ከትስብእቱ ጋር ከተዋሃደ በኋላ በስራው ሁሉ በምንም ምን የማይለያይ አንድ አካል አንድ ባህሪ እንደሆነ አስረዳ። ይህም አባት ቄርሎስ ሃይማኖታቸው ከቀና ከ318 አባቶች ሃይማኖት ወጥተው ክርስቶስን ወደ ሁለት የሚከፍሉትን መናፍቃንን ሁሉንም አውግዞ ለያቸው። በወንጌላዊ ማርቆስ መንበር ላይ 32 ዓመት ኖረ። መልካም የሆነ ስራውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ከእርሱ በፊት ለነበረው ሊቀ ጳጳሳት ዮናክንዲኖስ ደቀ መዝሙሩ የነበረ የሮሜ ሊቀ ጳጳሳት አባ ክርስቲያኖስ አረፈ። ይህም አባ ዮናክንዲኖስ በሚያርፍበት ጊዜ በእርሱ ፈንታ አባ ክርስቲያኖስ ሊቀ ጵጵስና እንዲሾሙት አዘዘ። እርሱንም አባ ክርስቲያኖስን በሮሚ ሀገር ነጣቂ ተኩላዎች አሉና ልጄ ሆይ ተጠበቅ ብሎ አዘዘው። ከዚህም በኋላ አባ ዮናክንዲኖስ ባረፈ ጊዜ ይህን አባት ክርስቲያኖስን በእርሱ ፈንታ ሊቀ ጵጵስና ሾሙት። በዚያም ወራት ደግ ንጉሥ አኖሬዎስ ነበረ። ከእርሱም በኋላ አመፀኛ ሉልያኖስ ነገሰ። እርሱም ክርስቲያኖስን ከመንበሩ አሳዶ መናፍቁ ንስጥሮስን ሊቀ ጵጵስና ሾመው። የከተማ ሰዎች ግን አባረሩት እንጂ አልተቀበሉትም። በከሃዲው ንጉሥም ልብ በክርስቲያኖስ ላይ ቂም ነበረ፣ ሊገድለውም ይሻ ነበር። እርሱ አባ ክርስቲያኖስ ግን በሮሜ ከተማ ከሚገኙ ገዳማት በአንዱ ገብቶ ኖረ። እግዚአብሔርም ብዙ ድንቆችን እና ታምራቶችን በእጆቹ ያደርግ ነበር። ከዚህም በኋላ ከሃዲው ንጉሥ ወደ ጦርነት ሄደ። የእግዚአብሔር መልአክ የመላእክት አለቃ ሩፋኤልም ለክርስቲያኖስ ተገለጠለት። ወደ አንጾኪያ ከተማ ወደ ሊቀ ጳጳሳት ድምትርያኖስ ይሄድ ዘንድ አዘዘው። በዚያም ኑር አለው። ንጉሱ ከጦርነት እንደተመለሰ ይገድል ዘንድ በልቡ አስቧልና አለው። ከእንቅልፉም በነቃ ጊዜ ከዚያ ገዳም ወጣ። ከእርሱም ጋራም ሁለት መነኮሳት ነበሩ። ወደ አንጾኪያም ከተማ ደርሶ ቅዱስ ድማትርያኖስን አገኘው። ከአመፀኛው ንጉስም የደረሰበትን ሁሉ ነገረው። እርሱም በአንጾኪያ ከተማ ከሚገኙ ገዳማት በአንዱ ገዳም አኖረው። ከዚህም በኋላ ቅዱሳን ሊቃነ ጳጳሳት አግናጤዎስና ዮናክንዲኖስ በሌሊት ራእይ ለንጉሱ ተገለጡለት። ከእርሳቸውም ጋር የነበረው አንዱ እጅግ የሚያስፈራና ግሩም ነበር። እርሱም ንጉሱን እንዲህ አለው፣ ሊቀ ጳጳሳቱን ክርስቲያኖስን አገሩን ለምን አስተውከው? እነሆ እግዚአብሔር ነፍስህን ካንተ ይወስዳል፣ በጠላቶችህም እጅ ትሞታለህ።
ንጉሡም ጌታዬ ሆይ ምን ላድርግ አለው። እነዚያም ሁለት አባቶች በእግዚአብሔር ልጅ ሕማም በመቀበሉ ታምናለህን ብለው መለሱለት። እኔም አምናለሁ አላቸው። ዳግመኛም መልእክትን ልከህ ልጃችን ክርስቲያኖስን ወደ መንበሩ መልሰው አሉት። ከእንቅልፉም በነቃ ጊዜ መልእክትን ጽፎ ወደ ድማትሪያኖስ እንዲህ ብሎ ላከ። ስለ ሊቀ ጳጳሳት ክርስቲያኖስ በእኔ ላይ አትዘን፣ ወደ መንበረ ሲመቱ ይመልሱት ዘንድ ሊቀ ጳጳሳት ክርስቲያኖስ ያለበትን ለመልእክተኞች ታመላክታቸውና ታደርሳቸው ዘንድ እለምንሃለሁ። መልእክተኞችም በሄዱ ጊዜ ያገኙትና መለሱት። ሕዝቡም በታላቅ ክብርና በብዙ ደስታ ተቀበሉት። በዚያም ወራት ንጉሡ ከጦርነት በደህና ተመለሰ። ቤተ ክርስቲያንም በእረፍትና በሰላም ኖረች። የንስጥሮስም ክህደቱ በተገለጠ ጊዜ በእርሱ ምክንያት አንድነት ያላቸው ማህበር ተሰበሰቡ። ይህ አባት ክርስቲያኖስም በደዌውና በእርጅናው ምክንያት ወደ ጉባኤው መምጣት አልተቻለውም። ነገር ግን ንስጥሮስን ከሚያወግዝ ደብዳቤ ጋር ሁለት ቀሳውስት ላከ። ክብር ይግባውና ጌታችንም ከዚህ ኃላፊ ዓለም ድካም ሊያሳርፈው በፈቀደ ጊዜ ዮናክንዲኖስና አትናሲዮስ ተገለጡለት። እንዲህም አሉት፦ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕይወት መጥቶ ጠርቶሃልና አንተ ወደ እኛ ስለምትመጣ አስጠንቅቃቸው አሉት። ከእንቅልፉም ነቅቶ ወገኖቹን ጠራቸው፣ እንዲህም አላቸው፦ ተኩላዎች ወደዚች ከተማ ይገቡ ዘንድ አላቸውና ተጠንቀቁ። ይህንም ከተናገረ በኋላ ዳግመኛ እንዲህ አለ፦ እንነሳና እንሂድ፣ እነሆ ቅዱሳን ይሸኙናልና ሁለቱ ሌሎች ናቸው። በዚህችም ሰዓት ከዚህች ዓለም በአንድነት እንወጣለን። እነርሱም የእስክንድርያ ሊቀ ጳጳሳት ቄርሎስና የጻን ሀገር ኤጲስቆጶሳት ሉቅያኖስ ናቸው። ይህንንም ብሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቄርሎስ ለቃለ መጻሕፍት ዘዴገኖ ቴዎፍሎስ ከመ ሐፀኖ ከመ ሊቀ ማኅበር ኮነ ሃይማኖተ ንስጥሮስ ለተቃርኖ መሰለ ጸምረ መለኮተ ዘጥምዓታተ ኅብር ከደኖ ወትስብእተ በሐጺን ዘእሳት አርሰኖ። ሰላም ለክሙ ሱራፌል ወኪሩቤል ዘትቄድሱ አምላከ በዘያረምም ቃል ኦ አንትሙ መላእክተ ኃይል ጽቁኑ ተዓይኒነ አመ ሰዓተ ጸብእ ወቀትል በክንፍክሙ ዘግብሩ መስቀል። አስኬማ መላእክት ቅዱሳን አመ ገብረት ግልባቤ ሕገ መጽሐፍ ለዑቃቤ መላእክት ቅዱሳን እምነ ማርያም ዕግሥተ ምንዳቤ እምሰረገላ ከመ ኀረይኩ ሶቤ ደመና ብርሃን ተውህበኒ ትቤ። ሰላም ለክልስቲያኖስ ለዮክንዲኖስ ዳግሙ እንተ አመሮ ተኵላተ እለ ይሠየሙ አመ ተሰደ ወጐየ እምሃይማኖቶሙ ሰላመ ተናግሮ ወተናበቦ በሕልሙ መልአከ ጥዒና ወፈውስ ሩፋኤል ስሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለወርኃ ሐምሌ በዛቲ ዕለት ፍልሰተ ሥጋሆሙ ለቅዱሳን ክቡራን አቡቂር ወዮሐንስ። ወበዛቲ ዕለት አዕረፈ ሶፎንያስ ወልደ ኩሲ ወልደ ጎዶልያስ ወልደ አማርያ። ወበዛቲ ዕለት ይትገበር ተዝካሮሙ ለ12 ደቂቀ ነቢያት ንዑሳን። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአነበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሥአነ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ በክርስቶስ ሥጋሁ ወደሙ።